بسم الله، الحمد لله، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه إلى يوم الدين وبعد. إن شاء الله የዛሬው ደርሳችን ረውደቱል አንዋር ፊ ሲረቲ አነቢይ አልሙኽታር የሚለውን ክታብ ነው ዛሬ የምንመለከተው። በዚህ ደርሳችን ኢንሻአላህ የዛሬው የሚሆነው ሶስተኛው ደርስ ነው የሚሆነው። በሶስተኛው ደርሳችን ባለፈው ጀምረን የነበረውን ርዕስ አልጨረስንም። ያም ኡስረቱሁ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰባቸውን እያየን ነበር እና አሁን ካቆምንበት ስንቀጥል ምን ይላል? አማ ዋሊዱሁ ሰለላሁ ዐለይሂ ወሰለም፣ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ወላጃቸውን በተመለከተ ይላል። ስሙ ዓብዱላሂ ዓብዱላህ ይባላል። ፈካነ ነበረ ዓብዱላህ አሕሰነ አውላዲ ዓብድልሙጠሊብ፣ ከዓብዱልሙጠሊብ ልጆች ውስጥ በጣም ምርጡ ነበር። ወአዓፈሁም ጥብቁም ነበር፣ ማለት ወደ ወንጀል የሚሄድ፣ ወደ መጥፎ ባህሪ የሚሄድ፣ ወደ ክፉ ነገር የሚሄድ አልነበረም። በጣም ቁጥብና ጥቡቅ ነበር። ወአሐበሁም ኢለይሂ፣ ዓብዱልሙጠሊብ ዘንድም አባቱም ዘንድ ከሁሉም ልጆቹ የበለጠ ተወዳጅ ነበር። ወሁወ እሱ ነው ዓብዱላህ ማለት አዘቢሑ አዘቢሕ ይባላል። ለእርድ የቀረበ ማለት ነው። ወዛሊከ ይህም ለእርድ የቀረበ የተባለበት ምክንያት አነ ዓብደልሙጠሊብ አባቱ ዓብደልሙጠሊብ ለማ ሐፈረ ብዕረ ዘምዘም፣ ባለፈው ደርሳችን እንዳየነው አላህ በህልም አሳይቶት የዘምዘምን ውሃ ጉድጓድ በቆፈረበት ሰዓት፣ ቆፍሮ ባወጣበት ሰዓት፣ ወበደት ግልጽ ስትሆን፣ አሳሩሃ የዘምዘም መፍለቋ ግልጽ ሲሆን፣ ምልክቷ ግልጽ ሲሆን፣ ናዛዓትሁ ተጨቃጨቀችው ቁረይሾች ሙናዛዕ ማለት ተፎካከሩት፣ ተጨቃጨቁት፣ ለኛ ይገባል ለኛ ይገባል የሚል ማለት ነው። እኛንን መቆጣጠር ያለብን አንተ አይደለህም እኛንን፣ ወይም የጋራችን ይሁን ወዘተ አይነት ነገር የባለቤትነት ጭቅጭቅ ውስጥ ገቡ ቁረይሾች። ቁረይሽ ማለት ያው ሩቅ አይደለም፣ ወንድሞቹ ወይም አጎቶቹ እንደማለት ነው። ፈነዘረ የዚያኔ ዓብዱልሙጠሊብ ስለት ተሳለ። ምን አለ? ለኢን አታሁ ላሁ አላህ የሰጠው እንደሆን ዓሸረተ አብናኢን 10 ወንድ ልጆችን ከሰጠው፣ ወበለሁ 10ሩም ልጆች ከደረሱ፣ አን የምነዑሁ እሱን መከላከል፣ ለሱ ጋርድ መቆም፣ እሱን ሊያጠቃ የመጣን አካል መመለስ የሚችሉበት የዕድሜ ደረጃ ከደረሱ፣ ለየዝበሐነ አርዳለው ብሎ ወይም እንደሚያርድ ስለተሳለ አሐደሁም ከአስሮቹ አንዱን ለአላህ አርዳለሁ አለ። በዚህ ስለቱ መሰረት ፈለማ ተመለሁ ለሱ ሲሞላለት ዛሊክ ያ የገባው ቃል መሐላው ወይም ስለቱ ሙሉ ሲሆንለት፣ ማለትም 10 ወንድ ልጆች ተወለዱ። 10ሩም አድገው ለአካለ መጠን ደረሱ። 10ሩም አባታቸውን ከጠላት መከላከል የማስፈራራት በቃ ለአባታቸው ጋርድ ሆኑ። እዛ ደረጃ ሲደርሱ ቃሌን መሙላት አለብኝ ብሎ ወሰነ። ቃሉን ለመሙላት ለልጆቹ ነገራቸው። ከእናንተ ውስጥ አንዱን ለማረድ ስለተስያለው፣ በስለቱ መሰረት አላህ አሳክቶልኛልና ከእናንተ ውስጥ አንዳችሁን ላርድ ነው ለአላህ። ከእናንተ ውስጥ የሚታረደው ማን ነው? አይታወቅም።
ስለዚህ አቅረአ በይነ አውላዲሂ በልጆቹ መሃል እጣ ጣለ። ፈወቀዐት ልቁርአቱ እጣይቷ ወጣች፣ ዐላ ዓብድላህ በዓብደላህ ላይ ወጣ እጣው። የዛኔ ፈዘሀበ ይዞ ሄደ አብዱልሙጠሊብ ኢለል ከዕበቲ ወደ ከዓባ ይዞት ሄደ ዓብደላህን ሊየዝበሐሁ ሊያርደው፣ እጣ እሱ ላይ ነው የደረሰውና። የዛኔ ይዞ ከመሄዱ በፊት በአንዳንድ ዘገባዎች ላይ እንዳለው እጣው እሱ ላይ ሲወጣ ወንድሞቹ ተቃወሙ። የራሱ ወንድሞች ዘጠኞቹ ማለት ነው። አብደላህ መታረድ የለበትም ብለዋል። እሺ እና እጣው ከእንደገና ይውጣ ከሌላችን ይሁን እንጂ ከሱ አይሁን አይነት ነገር ሲሉ አሁንም ድጋሚ እጣው ወጣ። ሲወጣ አሁንም አብደላህ ላይ ወጣ። ኧረ አብደላህ መታረድ የለበትም አሉ። ሲያወጣ አሁንም አብደላህ ላይ ወጣ። በቃ እንግዲህ ምን ይደረጋል እሱ ላይ ተወስኗል ብለው ይዞ ወደ ካዕባ አጠገብ ሄደ። ካዕባ አጠገብ ለማረድ የዛኔ ፈመነዐትሁ ቁረይሹን ቁረይሾች ከለከሉት አብዱልሙጠሊብን። አይ በፍጹም አብደላማ አይታረድም አሉ። ቁረይሾች ማለት ወንድሞቹ፣ አጎቶቹ፣ አክስቶቹ፣ የቅድመ የአያቱ አጎቶች እንደዚህ ጎሳው ከለከለው። ወላ ሲየማ በተለይ በተለይ መታረድ የለበትም ብሎ የከለከሉት ኢኽዋኑሁ የራሱ ወንድሞች የአብዱልሙጠሊብ ወንድሞች በፍጹም አብደላህ የሚባለው ልጅን ልታርደው አይገባም አሉ። ወአኽዋሉሁ አክስቶቹም፣ አኽዋል ማለት የአብዱልሙጠሊብ ምኖች ማለት ነው፣ የእናቱ እህቶች አጎቶች ማለት ነው። አኽዋል ማለት በእናት በኩል አጎቶቹ፣ በእናት በኩል አክስቶቹ ማለት ነው። ይህን ስንል ደግሞ ወዴት ይወስደናል? የአብዱልሙጠሊብ በእናት በኩል አክስቶቹና አጎቶቹ እነማን ናቸው? የት አካባቢ ናቸው? ና ረሳችሁ? የት አካባቢ ናቸው? የመዲና ሰው ናቸው አይደል? የመዲና ሰው ናቸው። አብዱልሙጠሊብ የሐሺም ልጅ ነው አይደል? ሐሺም አብዱልሙጠሊብን የት ነው የወለደው? መዲና ነው። መዲና። የአብዱልሙጠሊብ ትክክለኛ ስሙ ማን ነው? ሸይባ ነው። ሸይባ ነው። ስለዚህ ከመዲና ነው የተወለደው። የመዲና ሰዎች በፍጹም አብደላህ መታረድ የለበትም ብለው ተቃወሙ። የመካም ሰዎች ተቃውመዋል። የመካም ሰዎች ተቃውመዋል። ፈፈዳሁ የዛኔ ጨነቀው፣ ግራ ገባውና እና ምን ይሻላል? እኔ ስለት ተስያለው፣ ስለቴ መፈጸም አለበት። እሱ እንዳይታረድ እጣ ወጣውኝ በልጆቼ መሃል፣ እጣው እሱ ላይ ደረሰ በተደጋጋሚ እና እኔ መፈጸም ግድ አለብኝ፣ ምን ይሻላል ብሎ ሲያማክር እስኪ ጠንቋይ ጋር ሂድ ወይም አዋቂዎች የሚባሉ የአላህ ሰው ናቸው የሚባሉ በእነሱ አስተሳሰብ ማለት ነው ብሎ ወደሚሏቸው ሰዎች ሂድ ብለውት ሄደ። እዛ ሂዶ ምን አሉት ይባላል? በአብደላህ እና በ10 ግመል መሃል እጣ አውጣ። በቃ አብደላህ ተወስኖበታል። ስለዚህ አብደላህ ማትረፍ ከፈለክ 10 ግመል ለብቻ አድርገህ አብደላህን አድርገህ እጣ አውጣ አሉት። እጣው አብደላህ ላይ በወጣ ቁጥር የግመሎችን ቁጥር እየጨመርክ እጣውን ከእንደገና የግመሎችን ቁጥር እየጨመርክ እጣውን እንደገና እያደረክ እጣው ግመሎች ላይ እስኪወጣ ድረስ እጣ ማውጣቱን ቀጥል አሉት። መርሐባ አለና በ10 ግመልና በአብደላህ እጣ ይወጣል። የግመሎቹ አሁንም አብደላህ ላይ ይወጣል። 20 አደረጋቸው፣ እጣ ወጣ። አሁንም አብደላህ ላይ 30 አደረገ፣ እጣ ወጣ። አሁንም አብደላህ ላይ እስከ 100 ግመል 100 እስኪሞላ ድረስ አብደላህ ላይ ነበር ይወጣ ነበረው። 100 ግመል ካደረገ በኋላ እጣው 100 ግመሎቹ ላይ ወጣ። አሁን ወደ 110 አልሄደም። ለምን? የተፈለገው ተሳካ። በቃ እስካሁን ሙከራውን እየቀጠለ ነበር፣ ምናልባት ወደ ግመሎቹ ከሆነ በሚል 100 ግመል ሲሞላ እጣው ግመሎቹ ላይ ወጣ።
ኸላስ አብደላህ ተረፈ ማለት ነው። 100 ግመሎች ታረዱ። ፈፈዳሁ አብደላህን ካሰው ወይም ተለዋጭ አደረገ። ቢሚአቲ ሚነል ኢብሊ በ100 ግመል ካሳ ተደረገና 100 ግመሎች ታርደው ሰደቃ ተሰጡ። 100 ግመል የሚታረደው ለአላህ ነው። ስጋው ሰደቃ ነው፣ ለምስኪን ነው የሚሆነው። ያን አደረጉ። ከዛን ጊዜ ጀምሮ ሰው የገደለ ሰው ይገደላል። ሰው የገደለ ይገደላል። የአገዳደል ሁኔታው የሚለይ ቢሆን ሆን ብሎ ሰውን የገደለ፣ ሆን ብሎ ሰውን የገደለ፣ አምደን ቀስደን ሰውን የገደለ ሰው 100 ግመል ራሱ ይገደላል። ግን የሟች ቤተሰቦች አውፍ ካሉ፣ በቃ አይገደል አውፍ ብለናል ከተባለ 100 ግመል ነው ካሳ የሚከፍለው። ከዚህ ተይዞ ነው 100 ግመል ካሳ ይከፍላል። የግመሉ አከፋፈል አይነት አይነቱም ሊለያይ ይችላል። ዝም ብሎ ተራ ተራ ግመሎች ቆጥሮ 1 ለ3 ሳይሆን አይነት አይነቱ አለው 100 ግመል። እንዲሁም ረስቶም ቢሆን ተሳስቶም ሰውን የገደለ ሰው፣ በድንገት ሰው የሞተበትም ሰው እሱ ላይገደል ይችላል፣ ግን ካሳ ይከፍላል። ካሳው አሁንም 100 ግመል ነው። ይሄ በሸሪዓ የተቀመጠው ይሄ አሁንም ቢሆን አሁን ይሄን የሚያስከፍል አለ እንዴ? የለም። አሁን ፍርድ ቤት ተኪዶ ተብሎ ምንድን ነው የሚባለው? በቃ 100 ግመል ማለት በብር ቢቀየር ስንት ነው? አንድ ግመል ስንት ነው የሚሆነው? ትልቅ ግመል normal የሚያውቅ ሰው ከ20,000 በላይ ነው። እሺ 20,000 ነው ብንል 20 ሲባዛ በመቶ፣ 20,000 ሲባዛ በመቶ 2 ሚሊዮን ብር፣ 2 ሚሊዮን ብር ነው መክፈል አለበት። ሰው የገደለ 2 ሚሊዮን ብር ነው መክፈል አለበት። ሸሪዓዊ ነው። ይህም ደግሞ 2 ሚሊዮን እኮ ዝቅተኛውን ዋጋ ይዘን ነው። የግመሎች አይነት አይነት ሕቃ ይባላል፣ ጀዝዓ ይባላል፣ ብንት ለቡን አይነት አይነት አላቸው። እነዛ ሁሉ ሲደማመር ደግሞ በጣም ከዚህም ሊያድግ ይችላል፣ ከዚህም የበለጠ ሊሆን ይችላል። ውድ ነው። የሰው ልጅ ህይወት ውድ ነው በእስላም። አሁን ግን ተነጋግረውን ብሎ 100,000 ከከፈለ ፍርድ ቤት ስንት እንደሚወስን አላውቅም። እንደው የገጠማችሁ ኢንሹራንስ ስንት ነው? 40,000 ብር፣ 40,000 ብር። በጣም ፍርድ ቤት ተካሄዶ እንኳን ወደ ገንዘብ ሲቀየር ስንት የሚወስነው? 40,000 ብር። ያን በጣም ዝቅ ያለ ነው። ሸሪዓ የሰው ልጅን ህይወት በጣም ያክ ደግሞ ይህ ግመል ይህ ካሳ ሲከፈል ገዳይ ራሱ ብቻ አይደለም የሚከፍለው። ይህን ብር ይህን ግመል ሲከፍል የገዳይ ዘመድ አዝማድ በሙሉ የዚህን ብር ዋጋ ይከፍላታል። ለምን ልጃችሁ መምከር አልቻላችሁ? ልጃችሁ መያዝ አልቻላችሁ? ልጃችሁ ለሰውን ህይወት ለማጥፋት እንዴት ተነሳሳ? በስርዓት አላሳደጋችሁትም። ስለዚህ በሱ የመጣው ጣጣ እናንተን ይነካችኋል። ቀድማችሁ ቤተሰባችሁን፣ ጎሳችሁን አደብ ማስያዝ፣ ስርዓት ማስተማር ይጠበቅባችሁ ነበር። ይህን ባለማድረጋችሁ በሉ ቅመሱ። ዞሮ ይሰበስባል ከቤተ ዘመድ። እንደዚህ የሚሆንበትም ጊዜ አለ። አህም ሸይ አፈጻጸሙ ላይ ራሱን የቻለ የፍቅህ ዑለማ ፉቃሃዎች ያስቀመጡት አፈጻጸም አለ እና አስሉ የተወሰደው ከዚህ ነው ይላሉ። ፈነብዩ ሰለላሁ ዐለይሂ ወሰለም ና ገባኝ። ሸሪዓ ከየት ተቀብሎታል እኮ ነው የምልህ። ይሄን ለምሳሌ ሸሪዓ ከቀደምቶቹ መልካም መልካም ነገሮችን ተቀብሏል፣ መጥፎ መጥፎችን ያወግዛል ነው የተቀበላቸዋል። ከቁረይሾች ሆኖ እስላም የተቀበላቸዋል። ወደፊት እንመጣለን። አንድ ይህን ወስዷል። ጥሩ ህግ ነው፣ ጥሩ ነገር ነበር፣ ወሰደ፣ ሸሪዓ ሆኗል። ያልወሰደውን እንዳልወሰደ ነው፣ አንቀበልም። የተወሰደውን ብቻ ነው የምንቀበለው፣ እንደ ሸሪዓ የምንወስደው። ፈፈዳሁ ቢሚአት ሚን አልኢብሊ ፈነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከዚህ በመነሳት ቅጽል ስም ሌላ ምን አላቸው? እብኑ አዘቢሐይኒ ሁለት ለእርድ የቀረቡ ሰዎች ልጅ ናቸው ይባላሉ። እብኑ ዘቢሐይን ይባላሉ። አንደኛው እስማዒል ዓለይሂ ሰላም ቅድመ አያታቸው እስማዒል የነብዩላህ ኢብራሂም ልጅ እስማዒል ለእርድ ቀርበዋል። ሁለተኛው ደግሞ ወዓብድላህ የአያታ አባታቸው አብዱላህ ለእርድ ቀርበዋል። በዚህ የተነሳ ለሁለት ለእርድ የቀረቡ ይባላሉ።
ሌላም ደግሞ ቅጽል ስም አለ። ወብኑ አልሙፈዲየይኒ የተካሰላቸው ካሳ የተከፈለላቸው የሁለት ሰዎች ልጅም ይባላሉ። ያም ፉዲያ እስማዒሉ ዓለይሂ ሰላም ነቢዩላህ እስማዒል ካሳ ተከፍሎ ተረፈ። በምን? ቢከብሽን በኮርማ በግ ሙክት በግ ቀረበና ይህን በግ እረድ ፈፈደይናሁ ቢዝብሒን ዐዚም ይላል አላህ። በጣም ትልቅ ግዙፍ የሆነ በግ መጣና እሱን አትረድ ይሄን እረድ ተባሉ። በጉም ያመጣው ማን ነው? ከአላህ ነው የመጣው። አላህ ነው በጉን ያመጣው። አላህ የፍዓሉ ማ የሻ የፍዓሉ ማ የሻ ያሻውን ሰሪው አላህ። ኢነ አላህ የርዙቁ መን የሻው ቢገይሪ ሒሳብ። ነገር ሁሉ የሚያቀነባብር አላህ ነው። እዚህ ጋር 100 ግመል መጣ። ከዚህ ቀደም አይተናል። አብዱል ሙጠሊብ በጣም ባለ ግመል ነው። በጣም ግመል በጣም የነበረው ሰው ነው። 100 ግመል አላህ አደረገ። ከአብዱል ሙጠሊብ ግመሎች ነው። እዚህ እስማኤል ደግሞ አላህ ራሱ ነው አመጣ። ጅብሪል ካችን እረድ፣ ይሄን እረድ፣ እሱን ልቀቅ ተባሉ ነው። ያው ትእዛዙ ፈጽመሃል ነው። ወፉዲያ አብዱላህ አብዱላህ ደግሞ የረሱል ሰለላሁ ዐለይሂ ወሰለም አባት ካሳ ተከፈለለት ቢሚአት ሚነል ኢብሊ በ100 ግመል ካሳ የተከፈለለት ነው። ከዚህ አንጻር እብኑ ዘቢሐይንም ይባላሉ ወብኑ አልሙፈዲየይንም ይባላሉ ነው። ወእኽታረ አብዱል ሙጠሊብ ጀይድ። ስለዚህ አብዱላህ ተረፈ ቢሕክመት ሚነላህ። ይሄ በጣም ጉድ ይሄ በራሱ ተአምር እኮ ነው። ይሄ በራሱ ተአምር ነው። አላህ እያስተማረ ነው። አሁን ከዚህ ምንድነው የምንረዳው? ባጭሩ ብንወስድ አላህ አንድን ነገር ማትረፍ ከፈለገ ያተርፋል። በቃ ያተርፋል። በጣም የምትወደው ነገር ጥሩ የሚባልን ነገር አላህ እንደምንም ያቆየዋል፣ ያተርፈዋል። በአላህ እንድንተማመን የሚያደርግ ነው። ወደ አላህ እንድንሸሽ የሚያደርግ ነው። ከዚሁ ጋር ተመሳሳይ ነቢዩላህ ሙሳን ዓለይሂ ሰላም አላህ እንዴት አድርጎ እንዳተረፋቸው አስተውሉ። ነቢዩላህ ሙሳ ሲወለዱ የተወለዱበት ዓመት ከበኒ እስራኤል ልጆች ወንድ የተባለ በሙሉ በሚገደልበት ዕለት ነው። መጀመሪያ ፍርዓውን ወንዳቸውንም ሴትንም ወንድንም ይገድል ነበር። አረ አለቅን ዘራችን ጠፋ ሲባል በቃ ሴቶቹ ይቀመጡ ተባለና ወንድ ብቻ በየጊዜው ወንድ ይገደል ተባለ። እንዲህ ወንድ ከተገደለ ሴቶቻችን ማን ያገባቸዋል? እሺ አሁንም አለቀ ዘራችን እባክህ ተባለና በቃ እሺ በአንድ ዓመት የተወለደ ወንድ አይገደልም፣ በሌላ ዓመት የሚወለደው ወንድ ይገደላል ተባለ። ሃሩን በማይገደልበት ዓመት ተወለዱ። ሙሳ ደግሞ በሚገደልበት ዓመት ተወለዱ። ሐጂብ በሚገደልበት ዓመት ተወለዱ እና በሚገደልበት ዓመት ሲወለዱ ከእያንዳንዷ አዋላጅ ሴት አብሮ ገዳይ ወታደር ተመድቧል። ትሄዳለች። የተወለደ ወንድ ከሆነ ወዲያው ይገደላል፣ ሴት ከሆነች ይተዋል። ነቢዩላህ ሙሳ ዓለይሂ ሰላም በሚገደልበት ዓመት አዋላጇ ሳትመጣ ወዲያው ወለደች እናትየው። ወንድ ሰውን ስታይ ደነገጠች። አብሽሪ ወደ ባህር በሳጥን ጣዩ፣ ባህር ላይ ጣለችው። ከዛ እኛ እንጠብቀዋለን። መጣና ፍርዓውን ብድግ አድርጎ ቤት ወስዶ ማሳደግ ጀመረ። ሱብሃንአላህ ሱብሃንአላህ፣ ተአምር ነው። አሳድጎ አሳድጎ ደግሞ ኸላስ ወደሱ ተላኩ፣ ወደሱ ተላኩ። አሁን ሸይ አላህ ላይ በጣም ልንተማመን ይገባል። ወደ አላህ የቂን ይኑረን በአላህ ላይ፣ መመለሻችን ወደ አላህ፣ ተወኩላችን በአላህ። ከአላህ ውጭ ማንንም ምንንም አትፍራም፣ አትመካም። ቀልብን በአላህ ብቻ አንጠልጥል። ይሄ የረሱል ሰለላሁ ዐለይሂ ወሰለም አባት አብዱላህ በስንት መከራ ነው የተረፈው። አላህ አተርፈው ካለ በቃ ይኸው ተረፈ። 100 ግመል ተከፈለለት። 100 ግመል። ሱብሃንአላህ። ጀይድ ወኽታረ። ሌላው ከዚህ የምንማረው አሁንም አብደላህ ስሙ ማን ነው? ስሙ አብደላህ ነው አይደለም? የረሱል ሰለላሁ ዐለይሂ ወሰለም አባት ስሙ አብደላህ ነው። አብደላህ የሙስሊም ስም ነው ወይስ የካፊር ስም ነው? የሙስሊም ስም ነው። እና የዛኔ ሙስሊም ነበር እንዴ? አብደላህ ሲወለድ ሙስሊም የሚባል ነገር ነበር? ነብዩ ነበሩ እንዴ? የለው። እና ለምን አብዱላህ ተባለ? እንዴት አብዱላህ የአላህ ባሪያ ተባለ? ለምን? ይሄ ምንድነው የሚያሳየው? በወቅቱ ቁረይሾች አላህን ያመልካሉ። በአላህ ያሻርኩበታልም ያመልኩታል። ቁረይሾች አላህን ያመልኩታልም ያሻርኩበታል።
አላህን ማምለክ ረሱል ሲመጡ አዲስ ያስተማሩት አስተምሮ አይደለም፣ አዲስ አይደለም። ለቁረይሾች አላህን ማምለክ አዲስ አይደለም። ድሮም ጀምሮ ያመልካሉ፣ አላህን ያውቁታል፣ ያመልኩታል። ረሱል መጥተው ሰለም ተወልደው ነብይ ሆነው ለቁረይሾች ያስተማሩት ነገር ምንን ነው? አታሻርኩ ነው እንጂ አምልኩ አይደለም። አምልኩን አላስተማሩ፣ ድሮም ያመልኩታል። እና ምንድን ነው ያስተማሩት? አታሻርኩን ነው ያስተማሩት። ብቸኛ አድርጉት፣ ሌላ ነገር የምትቀላቅሉትን ነገር ተው፣ አትቀላቅሉ። ህጋዊ የሆኑን አምልኳችሁን ቀጥሉ፣ ህገ ወጥ የሆኑን አምልኮ አቁሙ ነው ያሉት እንጂ አላህ የሚባል ጌታ አለ እሱን አምልኩ የሚል ነገር አላስተማሩ። ምታውቁት ምታመልኩትን አላህ ብቸኛ አድርጉት ነው። አላህን ለማምለካቸው አንዱ ማስረጃ፣ ተራ ቀለል ያለ ማስረጃ የረሱል አባት የአላህ ባሪያ ተብሎ መጠራት ነው። አላህ ይታወቃል፣ ይመለካል። ጀይድ፣ አንድ ይሄን እንረዳለን። ሌላው ደግሞ አረቦች ድሮንም ቢሆን አኽላቅ ነበራቸው። ጥሩ አኽላቅን ይወዳሉ። አሁን አብደላህ እንዳይታረድ ለምን አሉ? አኽላቁ ጥሩ ነው፣ ስነ ምግባሩ ጥሩ ነው፣ ወደ ወንጀል አይሄድም፣ ክፉ አይደለም። ይህን ጥሩ ስነ ምግባርን ይወዱ ነበረ። ጥሩ አኽላቅ፣ ጥሩ ስነ ምግባር ድሮም ነበር። ነብዩ ሀ ብሎ አላስተማሩም። ሰው ውሸት ሐራም ብሎ አዲስ አይደለም ማስተማራቸው። ዝምድናን መቀጠል እንደ አዲስ አላስተማሩ፣ ድሮም የነበረ ነው። እሳቸው ምን ብሎ የተናገሩት? إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት ጥሩ ስነ ምግባሮችን ለማጠናከርና ሙሉ ለማድረግ ነው አሉ። አዲስ አይደለም። እሳቸው አዲስ የሆኑበት ነገር ምንድነው? ሽርክን ማውገዝ። አኽላቅ ድሮ ነበር፣ ዒባዳም ድሮ ነበር፣ አላህም ድሮም ይታወቃል፣ ስነ ምግባርም ድሮ አለ፣ ማህበራዊ ህይወትም ድሮ አለ። እሳቸውን ለየት የሚያደርጋቸው ምንድነው? ሽርክን ማውገዝ። ቁረይሾች ምን አላቸው? أجعلت الآلهة إلها واحدا إن هذا لشيء عجاب። የሚመለከውን አማልክት በሙሉ ተው ብለህ አንድ አላህ ብቻ አምልኩ ትላለህ? ምትገርም ነህ አሏቸው። ምትገርም ነህ። እዚህ ጋር ነው እኛ ማተኮር አለብን። ራሳችንን ሙስሊም ለማድረግ ከሽርክ ነፃ መሆን፣ ዘመድ አዝማዶቻችን ሙስሊምነታቸውን ለማረጋገጥ ከሽርክ ነፃ ይሁኑ። ዋና ነጥብ ነው። ዋና ነጥብ ነው። ይሄንም ከዚህ እንረዳለን ነው። እጣ መጣል የሚለው ነገርም እንደ እስላም አሁንም እሱም አለ። እንደ እስላምም እጣ መጣል አሁንም በእስላምም አለ። ከሁለት ነገሮች እኩል እኩል ከሆኑብህ ለመለየት እጣ ብጥል ትችላለህ። እጣ ብጥል ትችላለህ። ግን ከዚህ ጋር ተመሳሳይ የሆነ ክልክል የሆነ ነገር አለ የሚመሳሰል። እሱ ምንድነው? ጠንቋዩ ጋር ይሄድና እስኪ የትኛው ይሻላል ንገረኝ እስኪ ይላል። ወይም ምራቁን ልና እንዲመታ ነው ወደዚህ ከሆነ አይ በቃ ይሄ ነው፣ ይሄ ትክክል፣ ይሄ አይቻልም፣ ይሄ አይቻልም። ይሄ ከጥንቁልና ጋር የተያያዘ ነው። እጣ መጣል ማለት እጣውን መጣል ነው። በማን ይጣ? ራሱ አንዱ እጣ ወጣ፣ እከሌ ወጣለት፣ አለቀ፣ ይቻላል። እቃው ተቀላቅሎ ያወጣ ተቀላቀለ ጽሁፍ ተጽፎ በምን ይችላል? ይሄ ይቻላል። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነብዩ ራሳቸው ያርጉት የነበረው ሰፈር ሲወጡ ከምስቶቻቸው ውስጥ እጣ ጥለው እጣ ለደረሰላት ትወጣለች። እጣ የደረሰላትን ይዟት ይሄዱ ነበር ነው። መርሐባ። ወእኽታረ ዓብዱል ሙጠሊብ፣ ዓብዱል ሙጠሊብ መረጠ፣ ሊብኒሂ ዓብዱላህ፣ ለልጁ ለዓብዱላህ አሚነተ ቢንት ወህብን ምስት መረጠ ማለት ነው። ማን ነው የመረጠው? ዓብዱል ሙጠሊብ ነው ማለት ነው። አያችሁ ይህን ባህል ደግሞ ዓብዱል ሙጠሊብ መረጠ ቢንት ወህብን። ወካነት ነበረች አፍደለ ኒሳኢ ቁረይሽ፣ ከቁረይሽ ሴቶች ሁሉ በጣም ትበልጥ ነበረች። ሸረፈን አንደኛ በክብር፣ ወመውዲዓን በቦታም ሰው ለሷ ያለው ቦታ በጣም ላቅ ያለ ነበረ። ያው ላቅ የሚለው ዝም ብሎ አይደለም። በመልኳ ሊሆን ይችላል፣ በስነ ምግባሯ ሊሆን ይችላል፣ ባላት ትህትና ሊሆን ይችላል። ወካነ አቡሃ የእሷ አባት ነበረ ወህቡን ሰይደ በኒ ዙህራ፣ በኒ ዙህራ ለሚባለው ቤተሰብ አለቃ ነበር። ነሰበን ወሸረፈን ትልቅ ቦታ ነበረው እንደ ዝምድና እንደ ክብርም። ፈተመት الخطبة ከዛን መተጫጨቱ ተጠናቀቀ፣ ሙሉ ሆነ፣ ተቀባይ ተገኘ ማለት ሲያጭ። ከዛ ወዘዋጁ አገቧት ወሰዳት። ወበና ቢሃ ዓብዱላህ፣ ዓብዱላህ ይዟት ሄደ። በና ቢሃ ማለት አገባት ማለት ነው።
ቤት ሰራ እንደማለት ነው። የቃሉ የአረብኛው የቃላት ስርዓት ነው ወይም አነጋገር ነው። አንድ ሰው ሚስት ካገባ በና ቢሃ ይባላል። ይዟት ከወሰዳት በና ቢሃ በና ማለት ለብቻው ካየነው ገነባ ማለት ነው። ቤት ሰራ ገነባ እንደማለት ነው። ግን ወበና ቢሃ ከተባለ ግን ወሰዳት እንደማለት ነው። አገባት። አብዱላህ ቢመከተ በመካ ከተማ ነው። ፈሐመለት ጸነሰች፣ ቢረሱልላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ጸነሰች። ወባዕደ ፈትረቲን ከጥቂት ጊዜ በኋላ አርሰለሁ አብዱልሙጠሊብ አብደላህን ማለት ነው። ባገባ ከጥቂት ጊዜ በኋላ አባቱ ላከው፣ ኢለል መዲነት ወደ መዲና ከተማ ላከው። አው ወይም ሸኩ ምን ራዊ ነው። አሻም ወደ ሻም አገር ላከው። ፊ ቲጃረትን ለንግድ። ፈትውፊየ ቢልመዲነቲ በመዲና ከተማ ሞተ አብዱላህ። ራጂዐን ሲመለስ ምን ሻም ከሻም ሲመለስ ወዱፊነ ተቀበረ ፊ ዳር ናቢጋ የናቢጋ ቤተ ግቢ ወይም አካባቢ በሚባል ቦታ ተቀበረ። አዙበያኒ የሚባል ቤተዘመድ ማለት ነው። ቀብለ ዊላደቲ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሳይወለዱ ዐለል አሰሒ በትክክለኛው ዘገባ። ከዚች ፈቅራ ደግሞ ምንድነው ፓራግራፍ የምንማረው ትምህርት ምን አለ? ቁረይሾች በእነሱ የታወቀ ምን አለ? ለልጅ ምስት የሚመርጠው ማን ነው? አባት ነው። ለልጅ ምስት የሚመርጠው አባት ነው። ተስማማላችሁ ወይ? ተስማሙ። ይሄ አሁንም ድረስ አለ፣ አሁንም ድረስ አለ። ደግሞም ያስኬዳል፣ ጥሩም ነው። ለምንድን ነው ጥቅሙ? የቱ ጋር ነው? ቤተሰብነት ላይ ጠንካራ ነው። ትስስር ላይ፣ ማህበራዊ ህይወት ላይ፣ ቤተሰባዊ ህይወት ላይ መሸካከም፣ መቻቻል፣ መደጋገፍ፣ መተባበር፣ መግባባት የሚለው ላይ ትልቅ ተጽዕኖ አለው። ትልቅ አስተዋጽኦ ያደርጋል። ወላጆች መርጦ ሲያመጡ ማለት ነው። ልጅ መርጦ ሲያመጣ ግን አለመግባባቱ ሊመጣ ይችላል። ቤተሰባዊ ትስስሩ፣ ማህበራዊ ህይወቱ የላላ የደከመ ይሆናል። በቃ ሁሉም ራስ ስራህ ያውጣህ ነው አይነት ነገር ይሆናል። እና አንድ ያ ነው። ደግሞ ልጅም ይቀበላል። አባት ያመጣለትን እናት ያመጣ ይቀበላል። ይህ ጥቅሙ ከምንድን ነው? አንድ ከማህበራዊ ጥቅም አለው። ሁለተኛው ልጅ ቶሎ ያገባል። ወንዶች ቶሎ ማግባት ይችላሉ። ሴቶችም ቶሎ ያገባል። ለምን? የበሰሉ ሰዎች ናቸው የሚመርጡት። ስለዚህ ጥሩ ያመጣሉ፣ ቶሎ ያገባሉ። አሁን ግን ጋብቻው በተለይ ከተማ ላይ ለልጁ ተተወና ሲያማርጥ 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 ለምንድን ነው የሚቸገረው? ወንድ ልጅ ቶሎ ማያገባበት ምክንያት የምርጫ መስፈርቶችን አያውቅም። ምን አይነት ሴት ነው መመረጥ አለባት ለትዳር አያውቅም። ስለማያውቅ ቢያውቅም ደግሞ የሆነ በሆነ ነገር ቢማረክም መድፈር ይፈራል፣ ይፈራል፣ ይከብደዋል። አዲስ ህይወት ነው፣ በጣም መድፈር ቶሎ አይደፍርም። ትሆናለች አትሆንም፣ ትሆናለች ባትሆንስ፣ እንዲሁ በጣም ሸክ ውስጥ ይገባል። መስፈርቶቹ ላይ ስለማይደፍር ይፈራልም ጭምር። ገና ልጅም ይፈራል፣ አይደፍርም፣ ይፈራል፣ ገና ነው። ወላጆች ከሆኑ ግን መስፈርቶችን ያውቃሉ፣ ይደፍራሉ። ልጃቸውን ለልጃችን እንዛመድ ደፍሮ መጠየቅ ይችላሉ። ምንም የከብዳቸው ነገር የለም። ወንዱ ግን መጠየቅ ይፈራል። አይደለም ቤተሰቦቿ መጠየቅ፣ እሷ እንኳን ልጠይቅ ለማለት ይፈራል። አረ ይላል። ከብዙ ልምድ፣ ከብዙ ሙከራ፣ ከብዙ ጭንቅ በኋላ፣ ከብዙ አእምሮን አሳምኖ ምን ብሎ ደክሞ ለፍቶ እሷን ሊጠይቃት ይችላል። ወይም ለአባቱ ሊሆን ለጓደኛው ሊነግር ይችላል። ከብዙ ጭንቅ ወጣ ውረድ በኋላ ማለት ነው። ብዙ ጉልበት ካባከነ በኋላ። በወላጆች ሲሆን ግን መስፈርቶችን ያውቃሉ፣ ይደፍራሉ። ስለዚህ በልጅነት ማግባት ይቻላል። በወላጆች በኩል ሲሆን በልጅነት ወደ ትዳር ይመጣል፣ መግባት ይቻላል። እና ይሄ ጥቅም አለው። ሌላው ጥቅሙ በወላጆች በኩል የመጣው ትዳር አይፈርስም። አይፈርስም። ስታመጣት ማን ያመጣት? አባት። ዞር በይ ማለት አትችልም። ለምን? አባት ነው ያመጣው። እሷን ዞር በይ አልክ ማለት ማንን ዞር በል ማለት ነው? አባትን ዞር በል እንዳልክ ነው የምትቆጥረው። ከአባት ጋር የምትጣለው እሱ ነው ያመጣው፣ እናት ነች ያመጣችው። ከነሱ ጋር መጣላት ይሆናል። ስለዚህ ምን ትላለህ? በቃ ትኖራታለህ። ትዳር አይፈርስም፣ ትኖራለህ። እሷም አንተን ዞር በል አትልም። ለምን? በወላጆቻቸው ተስማምተው ነው። አንተን ዞር በል ብትል ወላጆቿ ጋር ነው የምትጣላው። ተሸካክሞ ተቻችሎ ለመኖር ትልቅ አስተዋጽኦ ያመጣል። ፍቅሩሳ ልትሉ ትችላላችሁ። ፍቅር ምንድነው? ፍቅር እኮ ከሂደት በኋላ የሚመጣ ነገር ነው። ፍቅር መለማመድ ነው። አብረህ ስትቆይ፣ ውለህ ስታድር፣ ስትግባባ፣ ስትላመድ ትፋቀራለህ። በቃ ከአህያ የዋለች ግደር ፈስትማ ግደር ትፈሳለች እንዴ? አትፈሳም። ግን ከአህያ ጋር ስትውል ምን ትሆናለች? ትላመድና መፍሳት ትጀምራለች። ስለዚህ አንተ ውለህ ስታድር፣ ውለህ ስታድር፣ ውለህ ስታድር ፍቅር ይመጣል። ታፈቅራታለህ፣ ታፈቅርሃለች። ይሄ ነው ፍቅር ማለት እንጂ ዝም ብሎ ቆይ ሳንፋቀር ማለት ማንኛውም ሴት ውለህ አድረህ ነው ፍቅር የሚመጣው እንጂ በአንድ ቀን ይመጣል እንዴ? አይመጣም። አንዳንድ ፍቅር ሞኝ ይላል። ሞኝ አይደለም ፍቅር። ፍቅር ብልጥ ነው። ፍቅር አይተ፣ አውጥተ፣ አውርደ፣ ደክመ፣ ለፍተ ነው እንጂ በቀልብ የሚገባው ዝም ብሎ ይገባል? አይገባም። ዝም ብሎ አይገባም። ስለዚህ ጥሩ ሐላል የሆነው፣ ጥሩ የሚሆነው፣ ከቤተሰብ ጋር የሚስማማው ከተጋቡ በኋላ ነው ፍቅር መጀመር ያለበት። ሳይጋቡስ አዳቦች፣ ስርዓቶች፣ መስፈርቶች ሙሉ ይሆናሉ። ከዛ በኋላ ፍቅርን ለማምጣት በቃ አብሮ መኖር ነው። ከተፋቱ ከተባለ የፍቅር ጉድለት አይደለም መፋታት። ቆይ መስፈርቶች መበላሸት ሊኖር ይችላል። ተፋቅሮም የተጋቡ እኮ አሁን እነሱ በሚሉት ተፋቅሮ ሳይሆን ተጨመላልቀው ነበር። ተጨመላልቀውም ተጋብቶ ይፋታሉ። አሁን ከተጋቡም በኋላ ወደ ፍቅር ገብተውም ሊፋቱ ይችላሉ። ይሄ ሌላ ርዕስ ነው። የፍችስ ምክንያት ሌላ ርዕስ ነው። ግን ጥሩ ትዳር፣ አስተማማኝ ትዳር መነሻው ሲያምር፣ የሚያምር እንጀራ ከምጣዱ እንደሚባለው ምጣዱ ምንድነው? ማህበራዊ ህይወትን የሚገነባ ሲሆን ሽሩጦች፣ አዳቦች፣ የትዳር መስፈርቶች ሲኖሩበት ጥሩ ነው። እና ይሄ ጥሩ ነብዩ ሰለላሁ ዐለይሂ ወሰለም አባታቸው የተጋባው በዚህ መልክ ነበር። ጥሩ ሂደት ቢሆን አላህ ያጸደቀው ያሳለፈው ነው። ሌላው ከተጋቡ በኋላ ወደ ልጅ ነው። ተጋቡ ልጅ ወደ መውለድ እንጂ አይ ቆይ ትንሽ የፍቅር ህይወት አብረን እንኖርና ከዛ በኋላ ወደ ልጅ እንሄዳለን። ይሄ ሞኝነት ነው። አደራ ምላችሁ ያላገባችሁ ወጣችሁ ስታገቡ ወዲያው ወደ ልጅ መሄድ ነው። እንዳገባችሁ ወደ ልጅ እንጂ ቆይ አንድ ሁለት ዓመት እንጫወት እንጂ አይደለም። ይሄ ለሸይጣን በር ይከፍታል። ፍቅራችሁ እንዲጸና፣ ጋብቻው እንዲጸና ወዲያው ወደ ልጅ መኬድ አለበት። ልጅ ሲመጣ ከምንም አያስተጓጉል። ተማሪም ብትሆን አርግዞ መማር ይቻላል። ወልዶ መማር ይቻላል። ወልዶ ተምሮ መመረቅ ይቻላል። እንደው እንደ ምሳሌ ብትሆን አንዲት 2 ዓመት ነው 3 ዓመት አካባቢ አንድ አግብታ 10ኛ ክፍል እያለች ገባች። አርባ ምንጭ ዩኒቨርሲቲ ደረሳት። ከአርባ ምንጭ ዩኒቨርሲቲ በአንደኛ ማዕረግ ነው የተመረቀችው። ሁለት ልጅ ወልዳ እየተማረች ሁለት ልጅ ወልዳለች። እየተማረች ማለት ነው። እና ምንም አይከለክልም። ጋብቻ መውለድ ከትምህርት ምንም አያስተጓጉልም። እንደውም የበለጠ ያግዛል። አእምሮህ ይረጋጋል፣ ስሜት ይረጋጋል፣ ትኩረት ሁሉ ወደ ትምህርት ይሆናል። አህም ሸይ የአሁኑ ዘመን ፍልስፍና እንዳያስተጓጉለን ማግባት በልጅነት መውለድም በልጅነት። እና ረሱል ሰለላሁ ዐለይሂ ወሰለም ከተጸነሱ በኋላ ነው አባትየው ከጥቂት ወራት በኋላ ነው የሞተው ነው። ዑለማዎች ምን ይላሉ እዚህ ጋር? የረሱል ሰለላሁ ዐለይሂ ወሰለም የቲምነት አሉ በቃ 100% ይላሉ። የእሳቸው የቲምነት 100% ነው። አስለን የቲም የሚባለው አባቱ የሞተበት ልጅ ነው። እድሜው 15 ዓመት ሳይሞላ አባቱ የሞተበት ልጅ የቲም ይባላል። የረሱል ሰለላሁ ዐለይሂ ወሰለም የቲምነት 100% ነው። ጠንካራው የቲም ይላሉ። ያ ምንድነው? አባታቸውም አላያቸውም። በተጸንሶ መሞታቸው አባታቸውን አላዩም፣ እሱም አላያቸውም። 100% ጠንካራው የቲም ናቸው ነው። እዚህ ጋር ደግሞ ምን ያስይዛል? የቲም መሆን አይብ አይደለም፣ ነውር አይደለም። የቲም ሆኖ ማደግ፣ የቲም ሆኖ መኖር ምንም ክፋት የለውም። እንደውም ጠንካራ ጎን አለው። ምንድነው ጠንካራ ጥሩ ጎኑ? ልጁ ያለ አላህ ማንም መጠጊያ አይኖረውም። በቃ አላህ እያለ ያድጋል። ብዙ ጊዜ ከወላጅ ጋር ሲኖር ልጅ ጨምላቃ ይሆናል። ወላጁ አላ ሰብሰብ አይልም፣ ቁጥብ አይሆንም፣ ጥንቃቄ አያደርግም፣ ፈታ ይላል፣ ዘና ይላል። በቃ አባቴ የሆነ ነገር ቸገረው፣ አባ ይሄ ለምጣ፣ ይሄን ግዛልኝ፣ እንዲህ አድርግልኝ፣ እንዲህ አድርግልኝ ነው። አባት ከሌለሳ ዋጥ ያደርጋል። በቃ ማን ግዛልኝ ይላል፣ ማንን ይጠይቃል? ዋጥ ይላል፣ ችግር ይሸከማል። የአላህ ሁሌም የአላህ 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 ነው። እንዲሁም አላህ ልጅ አባታቸው እንዳይኖር ያደረገው በአላህ ያላቸው ትኩረት ወደ አላህ መመለሳቸው 100% አላህ ላይ ያደርገው። ምንም በቃ ቀልባቸው ሁሌም የአላህ ወደ አላህ እንዲመለስ ነው አላህን ያደረገው። ሕክማ አለው፣ ብዙ ሕክማዎች አሉት። መርሐባ አልመውሊዱ አወላለዳቸው ይለናል። ውሊደ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተወለዱ። بشعب بني هاشم፣ በበኒ ሃሽም ሽዕብ ነው። ሽዕብ ማለት በሁለት ዳገቶች መሃል ያለ ክፍት ቦታ ነው። በተራራዎች መሃል ያለ ክፍት ቦታ ነው ወይም ቦታ ነው ሽዕብ የሚባለው እና የበኒ ሃሽም ሽዕብ ነበር። في مكة በመካ ከተማ ውስጥ ነው። ነብዩ صبيحة يوم الاثنين ሰኞ ጠዋት፣ እሁድ ማታ ውሎ ለሰኞ አጥቢያ ማለት ነው። ሰኞ ጠዋት ነው የተወለዱት። التاسع በዘጠነኛው ቀን ነው የተወለዱት። ويقال الثاني عشر 12ኛም እንደ አባባል ይባላል። من شهر ربيع الأول በረቢዕ አልአወል ወር عام الفيل በዝሆን ዓመት። والتاريخ الأول እንደ ቀን የመጀመሪያው በዘጠነኛው ረቢዕ አልአወል 9 የሚለው أصح እንደ ሰነድ አስተማማኙ እሱ ነው። والثاني ሁለተኛው ደግሞ ረቢዕ አልአወል 12ኛው የሚለው 12 የሚለው أشهر በምላስ ተወርቶለታል። ሰነድ ላይ ግን ደካማ ነው። وهو እሱ يوافق ይስማማል የተወለዱበት ዕለት اليوم 22 21ኛውን ቀን ይገጥማል። من شهر أبريل በአፕሪል ወር سنة 571 በ571ኛው ሚም ሚላዲ ማለት እንደ አውሮፓውያን አቆጣጠር። ከዚች ፈቅራ ደግሞ የምንገነዘበው ምንድን ነው? አላህ ስብሐነ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም መወለድ የመረጠው ቦታ መካን ነው። ለዛውም ከካዕባ አጠገብ አካባቢ ነው። ካዕባ አካባቢ ነው። አሁንም ድረስ አለ፣ library ነው። ነብዩ ሰለላሁ ዐለይሂ ወሰለም ተወልደውበታል የሚባለው ቦታ አለ። ያ ብዙ እነዚህ ቦታዎች አይታወቁም በአሁን ሰዓት። የተለያየ ታሪክ ያላቸው በኪታብ የተነሱ ቦታዎች እንደ ቦታ ቦታ እነዚህ በብዛት አይታወቁም፣ የሉም ማለት ይቻላል። ግን ነቢዩ ተወልደውበታል ተብሎ የሚታሰበው ቦታ ግን አለ። አሁን እንደ library ነው። Library ተደርጎ በ library ነት ያገለግላል ያ ቦታ። እነዚህ ቦታዎች ቢኖሩ ኖሮ ብሎ ብዙ ሰው ይመኛል። ምልክቶች ማለት ነው። ነቢዩ ስ የተወለዱበት እንዲሆኑበት እቺ ቦታ እንደዚህ፣ እቺ ቦታ እንደዚህ መኖሩ ጥሩ ነበር ብሎ ብዙ ሰዎች ያስባሉ። ግን ምንድነው ጥሩነቱ ላይ? ጀነት ያስገባል? አያስገባም። ወንጀልን ያስምራል? አያስምርም። ደረጃን ከፍ ያደርጋል? አያደርግም። እና ታዲያ ምንድን ነው? አንዱ ለቀልብ ደስ ይላታል። ምን ማለት ለቀልብ ስል ቀልብ ትንጠለጠልበታለች። ይሄ ታዲያ ጥሩ ሳይሆን መጥፎ ነው ማለት ነው። ቀልብ ከተንጠለጠለችበት በዛ ቦታ ላይ ወዴት ይወስዳል? ወደ ሽርክ ይወስዳል። ያን ቦታ እንድታመልከው የቦታ አምላክ እንድትሆን ያደርጋል። እቺ ቦታ እኮ እንዲህ ነው፣ እቺ ቦታ እንድትል ያደርጋል። ሸይጣን ሽርክ እንዲስፋፋ ያደረገው በነቢ ላይ ኑህ ዓለይሂ ሰላም ዘመን በምን ሰበብ ነው? ዑለማዎቹ ሞቱ። ደጋግ ዑለማዎች ወድ፣ የሱዕ፣ የዑቅ፣ ነስር የሚባሉ ዑለማዎች ስም ነው። ሲሞቱ ሸይጣን መጣና እሬ በእነዚህ ዑለማዎች ቦታ ላይ ምንድን ነው የሚባለው? ማስታወሻ ነው የሚባለው እኮ፣ የሐውልቱ ስም ምንድን ነው የሚባለው? መታሰቢያ ሐውልት መታሰቢያ ነቃሉ መታሰቢያ እነሱን ትዝ የሚያስብል ማለት ነው። እነሱ ትዝ እንዲሉ የሚያስደርግ ነገር አድርጉ ተባለ። አደረጉ ነው የመጡ ያስባሉ። ይሄ እኮ ሼክ እንዲህ ነበር፣ እንዲህ መክረን ነበር፣ እንዲህ ነበር። በልክ እንዳሁን ይታሰባል። ምክሩ በቃ ደስ ይላል። ምክሩ ሁሉ ታስታውሳለህ፣ ታስበዋለህ። ከዛን አለ አለና መጨረሻ ደግሞ ከጊዜ በኋላ እነዚህ እኮ ሀጃ ያወጣሉ፣ ጉዳይ ያሳካሉ ተብሎ ተወራ። አዎ ሊሆን ይችላል ብለው ወደ ማምለክ ውስጥ ተገባ ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ዛፍ ነበረች። አላህ በቁርአን የጠቀሳት ዛፍ አለች። ሰው የመጣ እቺ ዛፍ እኮ ነች፣ እቺ ዛፍ እኮ ነች፣ እቺ ዛፍ እኮ ነች፣ እዚህ ዛፍ አጠገብ በቁርአን የተጠቀሰው ዛፍ እቺ ነች። እቺ ባቄላ ካደረች አትቆረጥምም አለ። ይህ ነገር ሆኖ ሲያድር ከአላህ ውጭ ሊመለክ ነው አለና በሉን አስወግዷት ብሎ ቆርጦ ገምዶ አነሳት። እኛ ዛፍ አምላኪ አይደለንም። እኛ ዛፍ አምላኪ አይደለም። አምልኳትም አልተባልንም፣ እሷ ጋር ስገዱም አልተባልንም፣ ምንም አልተባልንም። ሐታ ሐጀር አልአስወድን ዑመር ብን ኸጣብ ምን አለ? إنك حجر لا تنفع ولا تضر لولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك። አንተ ሐጀር አስወድ ከጀነት የመጣው የሳመው ሰው የዘየር በእጁ የነካው ሰው ወንጀል ይማራል የተባለለት አትጠቅምም፣ አትጎዳም። እኔ አንተን ምስምህ የአላህ መልእክተኛ ሲስሙህ ስላየው ነው። መመሪያ ማስረጃ ስላለኝ ነው። ማስረጃ ባይኖረኝ በእኔ ምልከታ በእኔ አስተሳሰብ በፍጹም እከሌ እንዲህ ስላደረገ እከሌ እንዲህ ስላደረገች በፍጹም። መረጃ ካለ ጥሩ፣ መረጃ ከሌለ ግን የትኛውን ቦታ አናመልክም፣ የትኛውን ቦታ አናካብድም፣ አናጋንንም። ማስረጃ ካለን ለማስረጃዋ ብለን እዛ ቦታ እንሄዳለን ወይም እንቀመጣለን ወይም የሚደረገው እናደርጋለን። ማስረጃው ባስተማረው መሰረት ማለት ነው። እና የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቦታ ወዘተ የሚባሉ ቦታዎች መታወቃቸው ምንም ጥቅም አያመጣም። እንደውም ቢታወቁ ኖሮ ስጋት ነበር የሚኖረው፣ አኺራን የሚያበላሽ ስጋት ማለት ነው። ያም ሽርክ። ወካነት ሌላው የተወለዱበት ቀን ዘጠነኛው ቀን ነው። እንደ ይሄ እንደ ቀን ብቻ እንደ ወር ራሱ ኺላፍ አለ። ረመዳን ወር ላይ ነው የተወለዱት የሚልም ሰው አለ። ረጀብ ነው የሚልም ሪዋያ አለ። ረመዳን ነው የሚል አለ። የተወለዱት ረቢዕ አልአወል ነው። አብዛኛው ረቢዕ አልአወል ነው። በቀኑ ዙሪያ ደግሞ ኺላፍ አለ። በ9፣ በ10፣ በ11፣ በ12 ሰፊ ኺላፍ አለ። የተወለዱበት ቀን እርግጥ አይደለም፣ እርግጥ አይደለም። ለምን ለዚህ ደረጃ ይበቃሉ ተብሎ ማንም አላሰበም፣ ማንም አልጻፈው። እለቷ ብቻ ነው የምትታወቀው። ለዛው እሳቸው ስለተናገሩ ሰኞ ቀን ነው የተወለድኩት አሉ። ያ ይታወቃል። ቀኑ ሰኞ ምን ይታወቃል። ወሩሳ ምን ወር ነበር፣ በስንተኛው ቀን የሚለው እሳቸው አልተናገሩ። ቀኑንም ሆነ ወሩን አልተናገሩ። ግን በታሪክ በጥናት ወደ ኋላ ተመልሶ ከአውሮፓውም ጋር ሲጠና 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 የግል ምልከታ ነው ማለት ነው። እርግጥ አይደለም። የሞቱበት ቀን ቀኗም ትታወቃለች፣ ወሯም ትታወቃለች፣ ሰዓቷም ትታወቃለች። ለምን ተከታያቸው ብዙ ነው። ትኩረት አድራጊ ብዙ ነው። ብዙ ታሪክ አለ። ዓለምን እየመሩ ነው። ሙስሊሙ በሙሉ እየመሩ ነው። ስለዚህ በግልጽ ተጽፏል። ስለዚህ በተወለዱበት ቀን ሰፊ ኺላፍ አለ ነው። እንደ መረጃ ግን ካሉት ዘገባዎች ሁሉ አስተማማኙ ረቢዕ አልአወል ዘጠነኛው ቀን ነው የተወለዱት ነው። ጀይድ። ከዚህ ጋር ተያይዞ መውሊድ የሚለው ክብረ በዓል ወይም ሰዎች የሚያከብሩት ነገር ይህ በእስላም የለም፣ በሸሪዓም የለም፣ የዲን አካልም አይደለም። ረሱልም አላደረጉትም፣ ሰሃቦችም አላደረጉም፣ አራቱም መዝሃቦች አላደረጉም። በአራተኛው ክፍለ ዘመን በሂጅራ አቆጣጠር ወይም ተጀመረ። ፋጢሚያ የሚባሉ የቁርአን የሐዲስ የሰሃባ ጠላት የሆኑ ጀመሩት። ያው እስላምን ለማጥፋት ነው። ከዛ ደግሞ በስድስተኛው ክፍለ ዘመን አካባቢ ወይም በሰባተኛው ክፍለ ዘመን ደግሞ መሊክ ሙዘፈር የሚባለው እንደ አዲስ ስልጣኑ ላይ በነበረበት ዘመን በስልጣኑ ተዋረድ እንዲሰራጭ ያደረገው ለመሰራጨት በቃ። አሁን ሸይ እስላምን ዲነን እስላምን አይወክልም። ከእስላም ጋር ተያያዥነት የለውም። ከእስላም ጋር ተያያዥነት አለው ለማለት አንድን ነገር ያ ነገር የግድ በቁርአን መጠቀስ አለበት ወይም በረሱል ሐዲስ መጠቀስ አለበት ወይም በዑለማዎች ኢጅማዕ ሁሉም ዑለማዎች አንድ ወጥ በሆነ አቋማቸው ያጸደቁት መሆን አለበት። ከዛ ውጭ ከሆነ እስላምን አይወክልም ነው። መርሐባ። ወካነት ቃቢለቱሁ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም አዋላጃቸው ነበረች። አይ ዳየቱ ቃቢላም ትባላለች፣ ዳያም ትባላለች። አዋላጅ ማለት ነው። ስሟ አሽፋኡ ቢንቱ ዐምር፣ አሽፋ ቢንት ዐምር ትባላለች። ኡሙ ዐብድራህማን ብን ዐውፍ ረዲየላሁ ዐንሁ የዐብድራህማን ብን ዐውፍ እናት ነች። ረሱሉን ያዋለደችው ሰው ስለም ዐብድራህማን ብን ዐውፍ ታውቁታላችሁ። ከአስሩ የጀነት ከተመሰከረላቸው ሰሃቦች ውስጥ አንደኛው ነው። ዱሉኒ ዐለ ሱቅ በሚለው አባባሉ ይታወቃል። መዲና በሄደበት ሰዓት ከሀብታም ሰሃቦች ውስጥም ነው። መርሐባ። ወለማ ወለደትሁ እሙሁ ረሱላችን ሰለላሁ ዐለይሂ ወሰለም እናታቸው እንደወለደቻቸው ኸረጀ ሚንሃ ከሷ ወጥቷል። ኑሩን ብርሃን ወጣ። አዳአት ለሁ በዚህ ብርሃን ሰበብ የበራችለት የሆነ ቁሱር ሻሚ የሻም ፎቆች። ወአርሰለት ኢላ ጀዲሂ ከዛን ወደ አያታቸው ላከች፣ አብዱል ሙጠሊብ ላከች። ቱበሽሩ የምስራች ስታበስረው ቢውላደቲሂ ሰለላሁ ዐለይሂ ወሰለም በነቢዩ መወለድ። ፈጃአ አብዱል ሙጠሊብ አብዱል ሙጠሊብ መጣ ሙስተብሽረን በጣም ተደስቶ መስሩረን ደስተኛ ሆኖ ወሐመለው አቅፏቸው ይዟቸው ሄደ። ፈአድኸለሁ ልከዕበተ ከዓባ ውስጥ አስገባቸው በሩ ተከፍቶ። ወሸከረ አላህ አላህን አመሰገነ። ወሸከረ አላህ አላህን አመሰገነ። ወደዓሁ አላህንም ለመኑ። ወሰማሁ ሙሐመደን ሙሐመድ ብሎም ሰየማቸው። ረጃ ተስፋ ለማድረግ ብሎ አን ዩሕመደ እንዲመሰገኑ፣ ወዐቅ ዐንሁ ዓቂቃ ማወጡላቸው፣ ወኸተነሁ ገረዘውቸውም የውመ ሳቢዒ በሰባተኛ ቀናቸው፣ ወአጥዐመ ናስ ለሰው መገቡ፣ ከማ ካነ አልዓረቡ የፍዐሉን አረቦች በባህላቸው ያደርጉት እንደነበረው ይለናል። ከዚህ ፈቅራ የምንረዳው ነገር ምንድን ነው? አዋላጅ ከድሮም ጀምሮ የነበረ መሆኑን ያሳያል። እና ሌላው ተአምር ነው። ጉድ ተአምር አጃኢብ ታይቷል። ከታየ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም በተወለዱበት ዕለት ብዙ አጃኢቦች ታይተዋል። ዓለም ላይ ብዙ አጃኢብ ታይተዋል። ዓለም ላይ አንደኛው ከታየ ውስጥ መጁሳዎች ያመልኩት ለ1000 ዓመት ሲቀጣጠል የነበረ እሳት አምላኪዎች ማለት ነው። ለ1000 ዓመት ሲቀጣጠል የነበረ እሳት እሳቸው የተወለዱ ዕለት ጠፋ፣ በራሱ ጠፋ። ሳይጠፋ 1000 ዓመት የቆየ እሳት ሲቀጣጠል የነበረ ጠፋ፣ ጠፋ ድርግም አለ። የሁዳዎች በምልክት የሚያውቋቸው ምልክቶች ነበሩ። የመጨረሻው ነብይ ስና ሲወለድ ይከሰታል የተባሉ እነዛ ታይተዋል። ህልም ደግሞ በጣም ብዙ ህልሞች ታይተዋል። ትላልቅ የሚባሉ ንጉሶች፣ የእምነት አባቶች፣ ሽማግሌዎች ህልም በጣም ብዙ ህልሞች ታይተዋል። በተወለዱበት ዕለት ጉድ የሚያስብሉ ህልሞች ታይተዋል። ይህንን የሚጠቁሙ ብዙ የሚመለኩ ጣውንቶች ወድቀዋል። በራሳቸው ዱብ ዱብ ብለው ወድቀዋል። እነዚህ ህልሞች ሁሉ ተጠራቅመው ምን ተከሰተ ተብሎ በወቅቱ አሊም የሚባሉ ከይሁዳውም ከነሳራውም አዋቂ የሚባል በሙሉ ጥየቃ በቃ ቀውጢ ነው የሆነው በየቦታው። እና የተነገረው ምንድነው? በቃ የመጨረሻው ነብይ ተወልዷል። የመጨረሻው ነብይ ተወልዷል። የተወለደ አይታወቅም። ማንም አያውቅማ። የተወለደ አይታወቅም። ይሁዳዎች ከኛ ነው የተወለደው ብለው ይፈልጋሉ። ከማን ቤት የተወለደ ነው? ከማን አባት፣ የትኛው አባት ተወለደ? ብቻ መወለዳቸውን አውቀዋል። ይሁዳዎችም ብዙዎች የመጨረሻው ነብይ መወለዱን የሆነ ነገር መከሰቱን ሁሉም አውቋል። ምንድነው እሱ ግን የት አካባቢ ነው? ግልጽ አይደለም፣ ግልጽ አልነበረም። እና አንዴ ትልቅ ክስተት ነው። በጣም አጂብ የሚያስብለው ደግሞ ከእናታቸው አሚና ማህፀን የወጣው ኑር ብርሃን ነው። አጂብ ነው። አሁን ስናስበው ራሱ አጂብ ነው። መካ ነው የተወለዱት። ይህ ብርሃን ግን እስኬት አሳየ? የሻም አገር ፎቆች ታዩ። ምንድነው? ልክ በአሁኑ ሰዓት ጨረር እንደማለት እኮ ነው። አሁን ሳተላይት ከላይ ሆኖ ወደ ታች ይመለከታል። ይሄ ምንድነው? ራዳር ልበለው የሆነ በብርሃን ቀይ የሆነ እንትን አለ እንበል። ለምሳሌ አሁን እኛ እንትን ራጅ ሲነሳ ራጅ ሰው ሲነሳ በምንድነው ራጅ የሚያሳየው? በብርሃን ብዛት እኮ ነው። ብርሃን እኮ ነው የሚለቀቅብህ። ራጅ ስም ኃይለኛ ብርሃን ይለቀቃል። ያ ብርሃን ኃይለኛ ስለሆነ ሆድ ውስጥ ያለው ነገር በሙሉ ፎቶ ይነሳል። በምን ኃይል? በብርሃን ኃይል ነው። ኃይለኛ ብርሃን የሚለቀቀው። ከዛ አጥንቱን አልፎ ስጋውን አልፎ ውስጥ ያለው ነገር ያሳያል። አሁን በአይን ይታያል? ውስጣችን ነገር ይታያል እንዴ? አይታይም። ከነ ልብሱ ምኑ ምኑ ራጅ ግን ያሳያል። ብርሃኑ ብዛት ማለት ነው። ልክ እንደዛ የብርሃኑ ብዛት ተራራን በትኖ ተራራውን፣ ድንጋዩን፣ ዛፍ ቅጠሉ ምኑ ያን ሁሉ ብርሃኑ ኃይለኛነቱ ያን ሁሉ ባዶ አድርጎ ፎቆች ታዩ። ሻም አገር ያሉ ኃይለኛ ብርሃን ነው የወጣው። ያ ሁሉ እስኪታይ ያደረሰ ማለት ኃይለኛ ብርሃን መሆኑን የሚያሳይ ነው። ትልቅ ተአምር ነው በራሱ። ይህም ትልቅ ምልክት ነበር ነው። ናም ሙስተብሽረን ወጀይድ። ሌላው ከዚህ ፈቅራ የምንረዳው ነጥብ ምንድን ነው? ልጅ ከተወለደ በኋላ ያው የምታበስረው አባት የለም፣ ለአባቱ እንዳትነግር ያለው አያት ነው። አማናውን የሚሸከመው እሱ ነው። ጣጣውን የሚሸከም እሱ ነው። ወደ አያታቸው አብዱል ሙጠሊብ ተወልዷል ልጁ ብላ ላከችባቸው። በጣም ተደሰተ። ደስታው በጣም ከፍ የሚያደርገው ያ የሚወደደው ያ የሚፈቀረው ሁሉም ያከብረው የነበረው አብደላህ አይን ማያ ይሆናል። ያ ሁሉ እንዳይታረድ ስንቱ ነው ሲከራከር የነበረው። በቃ ሁሉም ደስተኛ ሆኗል። አይደለም አብዱል ሙጠሊብ ብቻ እናየዋለን። አብዱል አቢ ላህብም በቃ ሰው በመካ ቁረይሾች በሙሉ ደስተኛ የሆኑት በሳቸው መወለድ። ይዟቸው ሄደ፣ ከዓባ አስገባቸው ነው።
ካዕባ አስገባ፣ አላህን አመሰገነ። አስተውሉ። አሁን እዚህ ጋር አሁንም ደግመዋለሁኝ፣ ቅድም አንስቼዋለሁኝ። ካዕባ ወሰደው አስገባ፣ ማንን አመሰገነ? አላህን አመሰገነ። ሁበልን አይደለም ያመሰገነው፣ ዑዛን አይደለም ያመሰገነው፣ ላትን አይደለም ያመሰገነው። ያመሰገነው ማንን ነው? አላህን። ወላሂ አንዳንዴ ስታስቡት አሁን ሙስሊም ነኝ የሚሉ አንዳንድ ሰዎች፣ ሙስሊም ነኝ የሚሉ ሰዎች በአላህ ላይ የሚያሻርኩት ሽርክ የመካ ቁረይሾች ያላሻረኩት ሽርክ ነው። የመካ ቁረይሾች ጋር ያልነበረ ሽርክ አሁን ሙስሊም ነኝ ባዮች ዘንድ አንዳንዶች ጋር ይከሰታል። የመካ ቁረይሾች በአላህ ላይ ያሻርኩ የነበረው በሰላሙ ጊዜ፣ በደህናው ጊዜ፣ በችግር ሰዓት ግን የአላህ እንጂ ሌላ ነገር አይደለም። ወደ አላህ ነበር የሚመለሱት። فإذا ركبوا في الفلك دعوا الله مخلصين له الدين። ጭንቅ ጥብብ ሲላቸው የአላህ ነው የሚሉት። ሲደላቸው ሲመቻቸው ደግሞ ወደ ሽርካቸው ይሄዳሉ። አሁን አንዳንድ ሙስሊም ነን የሚሉ ሰዎች ሲከፋቸውም ወደ ቀብር፣ ወደ ጠንቋይ ቤት፣ ሲደላቸው ሲመቻቸው ወደ ቀብር፣ ወደ ጠንቋይ ቤት፣ አላህን ረስተውታል። የለም በቃ የለም፣ ለስም ብቻ ነው አላህ አላህ የሚሉት። እንደዚህ አይነት ሰዎች አሉ። ያው ካለማወቅ ነው ብለን ዑዝር እንሰጣቸዋለን። ጃሂሎች ስለሆኑ ነው። የሚያስተምራቸው የለም። ተውሂድ የሚያስተምሩ መጽሐፍቶች አልነበሩም። ስለ ተውሂድ የሚናገርም አልነበረም። በዛ የተነሳ ጅህልና ለዚህ ያበቃቸው ብለን ዑዝር እንሰጣቸዋለን። ግን እኛ ማስተማር አለብን። ወላሂ በጣም ሰፊ ችግር ነው ያለው፣ ሰፊ ክፍተት ነው ያለው በተውሂድ አስተምህሮት ላይና ራሳችንም ጋር ተውሂድን ጠንካራ እናድርግ። ለዘመድ አዝማዶች ለጓደኛም በሙሉ ከሽርክ እንዲላቀቁ ጥረት ልናደርግ ይገባል። አብዱልሙጠሊብ ሙስሊም አይደለም የምንለው አብዱልሙጠሊብ አላህን አመሰገነ፣ አላህን ለመነ፣ ወደዓ አላህን ለመነ፣ አላህን ለመነ። ይህን ልጅ ጥሩ ልጅ አድርገው ያ አላህ፣ አላህን የለመነው፣ አላህን ያመሰገነው። ግን ሙሽሪክ ነው አብዱልሙጠሊብ፣ ሙሽሪክ ነው አብዱልሙጠሊብ። ግን በቃ ወሳኝ በሆነ ጉዳይ ግን ወደ አላህ ነበር የሚመለሱት። አንገብጋቢ የሆነ ጉዳይ ወደ አላህ ነበር የሚመለሱት። በሌላ ጉዳይ ደግሞ አላህ ላይ ያሻርካሉ። ስለዚህ እባካችሁ ሽርክ የምንደራደርበት አይደለም፣ ለውይይት የሚቀርብም አይደለም። በቃ በጥንቃቄ መያዝ ያለብን እምነታችን አካል ቢኖር ተውሂድ ነው። አላህ ይስጠን። ሌላው አቂቃው ነው። አቂቃም ያው ነበር ማለት ነው፣ የነበረ አቂቃ ነው። እኛም እስላምም አቂቃ አድርጉ ተባለ። በቁረይሾች ዘመን ነበር አቂቃ፣ እኛም ተገብረዋለን። ግርዛት በቁረይሾችም ዘመን ቁረይሾች ያደርጉ ነበር። እኛም በእስላምም ይህ አቂቃም ግርዛትም አለ ነው። እዚህ ጋር አንዳንድ ዘገባዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ሲወለዱ ተገርዘው ነው የተወለዱት የሚሉ አሉ። ግን ሰነዱ ጠንካራ አይደለም። ተገርዘው ነው የተወለዱት የሚሉ አሉ። ሰነዱ ጠንካራ አይደለም። ሌሎች ብዙ አባባሎች አሉ። ኪታቡ ላይ አላመጣውም። በሲራ ኪታቦች ላይ ሲወለዱ የሻሃዳ ጣት አንስተው ሲወለዱ ስጁድ ወርደው ነው የተወለዱት። ሌሎች ደግሞ ሌላ ምን አለ? ነፍሰ ጡር ሆናም እያለች እናታቸው ሌላ ነፍሰ ጡር የሆነች ሴት የምትቸገረውን ችግር በፍጹም ተቸግራ አታውቅም። አሚና ምንም ሴቶች አሁን ነፍሰ ጡር ከሆኑ እንደፈለጉ አይራመዱም፣ እንደፈለጉ አይተኙም፣ እንደፈለጉ አይቀመጡም። በጣም ነው የሚቸገሩት። አሚና ግን ተቸግራ አታውቅም። ስትወልድም ሴቶች ሲወልዱ ታውቃላችሁ ምጥ እንዴት እንደሚያስቸግር፣ እንዲህ ተቸግራ አታውቅም። ሰላም የነበረ ነው ይላሉ። መርሐባ። ወካነት ሓዲነቱሁ ኡሙ አይመን፣ ከተወለዱ በኋላ የረሱላችን ሰለላሁ ዐለይሂ ወሰለም አሳዳግ ተንከባካቢ፣ ሓዲና ማለት ተንከባካቢ ማለት ነው። ኡሙ አይመን የአይመን እናት የምትባሏ ነበረች። በረከቱ አልሐበሽያ ስሟ በረካ ነው። አልሐበሽያ ሐበሻዊ የሆነችዋ ይለናል። መውላቱ ዋሊዲሂ የአባታቸው ባሪያ ነበረች። አብዱላህ የአባታቸው ባሪያ ነበረች። ያው ከአባታቸው ያገኙት እሷን ነው በባሪያነት ማለት ነው። ወቀድ በቅየት በረካ በእርግጥም እሳቸው ጋር ቆይታለች። ሐታ አስለመት ነብይ እስከ አድገው ነብይ እስከሆኑም ደርሳ በነብይነታቸውም ዳዕዋ ሲያደርጉ ተቀብላ ሰልማለች። ወሃጀረት ስደትም ተሰዳለች፣ ወደ መዲና ሄዳለች። ወቱፊየት ባዕደ ነቢይ ሰለላሁ ዐለይሂ ወሰለም ከነብዩ ከሞቱ በኋላ ነው የሞተችው። ቢኸምሰቲ አሽሁሪን በነብዩ በሞቱ በአምስተኛ ወር ወይም አው በስተት አሽሁሪን ወይም በስድስተኛ ወር ነው የሞተችው ነው።
አሳዳጊ ነበር የሚለውን ያሳያል። ተንከባካቢ ማለት ነው። ግን ተንከባካቢያቸው በረካ ነበረችው። ይህ በጣም ትልቅ አላህ ለኢትዮጵያ የዋለው ውለታ ነው ማለት ይቻላል። ለሐበሻ አላህ የዋለው ውለታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሳደግንን በጣም እጅግ ደምቆ ገኖ መወራት መነገር ያለበት ታሪክ ነው። ግን ምን ያደርጋል፣ ባለቤቱ አልጮኸ፣ ባለቤቱ ዝም ብሎ ማን ይናገራል? በጣም ልናወራው የሚገባ እኮ ነው። አንዳንድ መጽሐፍ ላይ ሌሎች እምነቶች መጽሐፍ አለን ይላል አይደለም? መጽሐፋቸው ላይ ኢትዮጵያ ወደ እግዚአብሔር እጇን ትዘረጋለች በቅጥፈት የተባለ አባባል ነው። እንዲህ የሚል ነገር የለም። ምንም ነገር የለም። እንዴ የሌለ ነገር ነው። አስለ ኢትዮጵያ የሚባል ስም ከየት አለ? ከየት ነው የመጣው ኢትዮጵያ የሚባል ስም? ኢትዮጵያ የሚባል ስም የቅርብ ጊዜ እኮ ነው። ኢትዮጵያ መቼ ኢትዮጵያ የሚለው ስም የት ነው ያለው? የሌለ ስም እኮ ነው ኢትዮጵያ። ኢትዮጵያ እኮ በቅርብ ጊዜ መጣ። በቃ እንግባባበትና እንቀበለው ተብለን እንጂ ወደ ታሪክ ወደ ኋላ ብንመለስ እኮ ኢትዮጵያ የለም፣ ሀበሻ ነው ያለው። ከሆነም አብሲኒያ ነው ያለው። አንዱ በቃ ኢትዮጵያ ብሎ ሰየመ፣ ከዛ ተግባባንበት እንቀጥል። ስም አያጣላም፣ አያጨቃጭቅም። በስም እናጨቃጭቅም ብለን በሆን በቃ ምንም ማለት አይደለም። ወደ ትክክለኛ ስያሜ እንሂድ ከተባለ ሀበሻ የሚለው ስም ነው። ደግሞ እንደ ከትርጉም ትርጉም እየተዋረደ ሲመጣ ነው እንጂ ኢትዮጵያ ወደ እጇን ትዘረጋለች የሚለው እቺ ቦታ በነበረው በዛኔ በነበረው መጽሐፍ በሱዳንና በግብጽ መሃል ያለች ቦታ ነች። ያቺ ቦታ ግን ተርጓሚዎች ጎትተው መጡና ኢትዮጵያ ብሎ ተረጎሙት። ያን ቃል በአማርኛ ሲተረጎም ጎትተው አምጥተው በኢትዮጵያ ተረጎሙት እንጂ ዋና original ኡ ወደ አማርኛ የተተረጎመበት የ original original ኡ ይሄን አይደለም የሚናገረው፣ ሌላ መልክዓ ምድር ነው ያለው። ሰሞኑን በተጻፈ አንድ መጽሐፍ ተሰርዟል አሉ። በዚህ ዓመት አዲስ ታትሟል መጽሐፍ ቅዱስ ሲታተም ይሄ ቃል ወጣ፣ ትክክለኛ ደግሞ ወጥቷል አሉ። የውሸት ታሪክ አንስተው ያወራሉ። እኛ ሐቂቃ ጭብጥ ታሪክ ሀበሻ ኢትዮጵያን አሳድጋለች፣ ረሱልን አሳድጋለች። ሀበሻ ረሱልን አጥብታለች። ሀበሻ ረሱልን ተንከባክባለች። ሀበሻ ረሱልን ድራለች። ብዙ ታሪክ ነው ያለው። በጣም ብዙ ታሪክ ነው ያለውና ግን አጼዎቹ እንዲታወቅ አይፈልጉም፣ በፍጹም አይፈልጉም። ይሄ እንዲደበቅ ነው የሚፈልጉት በፍጹም። ለምን ይሄን ከፍ ካደረግ እስላም ያብባል፣ ወደዱም ጠሉም ያብባል፣ ማበቡ አይቀርም። ግን እነሱ ነው የሚጎዱት እንጂ እና ይሄ ትልቅ ታሪክ ነው። እናውራው እና እናድምቀው። በጣም ዓለም ላይ በጣም ልናሳየው የሚገባ የሆነ ትልቅ ታሪክ ነው። ከአረቦች በላይ ማለት እኮ ነው። ከአረቦች በላይ እኛ የሆነ ታሪክ አለን በእስላም። ከመካ ቀጥሎ እንደ ሀገር በእስላም ከትልቅ ቦታ ያላት ኢትዮጵያ ነች፣ ሀበሻ ነች። ከአረቦች ቀጥሎ ሀበሻ ነች። ከመካ ቀጥሎ ከመዲናም በፊት ማለት ነው። ከመዲናም በፊት እኛን አስል እስላም ሀብለን መንከባ ገና ሲወለዱ የደረስን ሀበሻ ነች። ገና ዱብ ሲሉ አላህ እኛን ያደረሰው በእኛ እጅ ነው ያደረገው። ለጭንቅ ለመከራ ጊዜ መወጣጫም ያደረገው አላህ ሀበሻን ነው። ለዚህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሀበሻን እንዳትነኩ አሉ። ውለታ ሀበሻን እንዳትነኩ አሉ። በኃይል እርምጃ የለም። ዳዕዋ ግን ማድረግ አለብን። ሀበሻን እናድን። ያ ጀማዓት አልኸይር፣ ይህ ሀበሻ ጀሃነም መግባት የለበትም። ሀበሻ ጀሃነም መግባት የለበትም። ሀበሻ በጀነት ከረሱል ጎን መሆን አለበት ሰለላሁ ዐለይሂ ወሰለም። በአያት ከጎናቸው የነበረው ሀበሻ፣ ለዲናቸው መሸሻቸው የነበረው ሀበሻ በጀነት ከሳቸው ጎን እንዲሆን ዳዕዋ እናድርግ። ሁሉም የኢትዮጵያ ሀበሻ ህዝብ በሙሉ ሙስሊም ሆኖ ከሳቸው ጋር በጀነት እንዲገኝ ዳዕዋ ልናደርግ ይገባል። ዝግጁ ናችሁ? ኢንሻአላህ። አላህ ሀበሻን አስልሞ በጀነት ከረሱል ጎን አላህ ያድርገን። መርሐበን። ሌላው በረካ በጣም እንግዲህ አላህም ስሟን በረካ ነበረች። ብዙ ታሪክ አላት። በኋላ የኡስ ኡሙ አይመን ብቻ አይደለም፣ የዘይድም አለ ባለቤት ኡሳማን ወልዳለች። ብዙ ሰሃቦች ወልዳለች። ረሱል ሰለላሁ ከሞቱ በኋላ አቡበክር ስዲቅና ዑመር ኢብኑ ኸጣብ ሂደው ይዘይሯት ነበር። በየሳምንት ጁምዓ ረሱል በሐያት እያሉ በየሳምንት ጁምዓ ሂደው ይዘይሯት ነበር። በየሳምንት ጁምዓ ሂደው ይዘይሯት ነበር። እናም እሳቸው ሲሞቱ አቡበክር ስዲቅና ዑመር ኢብኑ ኸጣብ ሄዱ። በየጁምዓ ደግሞ ሂዶ ሲዘይሯት እሷ ደግሞ እንግዲህ ገንፎ ነገር ገንፎ አገንፍታ ታበላቸው ነበር። በቃ ጁምዓ ጁምዓ ተሰገደ ወደ ገንፎ ነው የሚኬደው። እንደ በጣም ለየት የሚል እሽቅ ነበረ።
እሳቸው ካረፉ በኋላ አቡበክር ስዲቅና ዑመር ብን ኸጣብ ለዚያራ ሄዱ። በነብዩ ዘመን የነበረው ብለው ለዚያራ ሲሄዱ እሷ አለቀሰች። አታልቅሺ፣ አብሽሪ፣ አይዞሽ፣ ለእሳቸው እኮ ወደ አላህ መሄዳቸው ይበልጥላቸዋል ብሎ ሲሏት እሱ አይደለም ያሳዘነኝ፣ የወህይ መቋረጡ ነው ያሳዘነኝ። በረካ ወህይ ይወርድ ነበር። ወህይ በረካ ነው። ቁርአን ይመጣ ነበር፣ ጅብሪል ይመጣ ነበር በየጊዜው። አሁን ቆመ፣ ያ ነው ያሳዘነኝ ብላ ያለችበት ሂደት አለ። ብቻ ስለ በረካም በጣም እንወቅ፣ ታሪካን እንወቅ። ምን ሆነች፣ የት ገባች፣ እንዴት ሆነች፣ በደንብ ልንጎረጉረው ይገባል። አላህ ያግራልን። ሌላው አሪዳዕ ይላል። ሪዳዕ ማለት ስለ ጡት አጠባባችን ገጽ ነው። ኢንሻአላህ ይህን ነጥብ በቀጣዩ ደርሳችን እናየዋለን። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። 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 ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ።